ውድ የቦኒ ሚዲያ ተከታታዮች፣ በመጀመሪያ ሰላምታዬን እያቀረብኩ እንደሚከተለው የዛሬውን መረጃ አቀርብላችኋለሁ። በደቡብ ጎንደር ዝርፊያዎች በዝተዋል። በአማራ ክልል በደቡብ ጎንደር ከወረታ ተገንጥላ አለም በርን አልፎ አለም ሳጋ በሚባለው ጫካ ብዙ ሕዝብ እየተዘረፈ ነው። ከጎንደር፣ ከባህር ዳር፣ ከወረታ ወደ ደብረ ታቦር መሄድ አልተቻለም። በጣም ህዝቡ ተሳቋል ብለዋል። ከጎንደርና ባህር ዳር ሲነሱ ብዙ ብር የያዘውን ቀድሞ በመጠቆምና የሚሄድበትን ታርጋ ቀድሞ በመናገር የተቀናጀ ዘረፋ እንዳለ ገልጸውልኛል። ይህ ዘረፋ ካሁን በፊት በተደጋጋሚ የሚፈጸም ነው ብለዋል። በሶማሊያ ምድር ገብተው ሲያሸብሩ የነበሩ የአይኤስ አባላት በሞት እንዲቀጡ ተፈረደባቸው። አሁን በሶማሊያ ተይዘው የሞት ፍርድ የተበየነባቸው ስድስት ሰዎች ዜግነታቸው የሞሮኮ ሲሆን ዋናው ወንጀላቸው ደግሞ በአሸባሪው የአይኤስ ቡድን ውስጥ ተሰልፈዋል፣ ሶማሊያን ሲበጠብጡ የነበሩ መሆናቸውን የተገለጸው። በሶማሊያ የጦር ፍርድ ቤት የተላለፈው የሞት ፍርድ ውሳኔ ይግባኝ ለማለት የአንድ ወር ጊዜ የተሰጣቸው ስድስቱ የሞሮኮ ዜጎች የይግባኝ አቤቱታቸው ተቀባይነት ካላገኘ በሞት ፍርድ ውሳኔ እንደሚገደሉ ነው የሚገልጸው። የሶማሊያ የጦር ፍርድ ቤት ምክትል ሊቀመንበር ለአሜሪካ ድምፅ በሰጡት ማብራሪያ ሰዎች በሶማሊያ የገቡት ሀገሪቱን ለማውደምና ደም ለማፋሰስ ነው ሲሉ ለአሜሪካ ድምፅ ገልጸዋል። በሌላ በኩል የተከሳሾቹ ጠበቃ በሰጡት ማብራሪያ ስድስቱ የሞሮኮ ዜጎች ወደ ሀገራቸው እንዲመለሱ ጠይቀዋል። በሶማሊያ የፑንትላንድ ግዛት ለመጀመሪያ ጊዜ የተሰየመው ፍርድ ቤት በውጭ ሀገራት የአይኤስ አባላት ላይ የሞት ፍርድ መበየኑን የቢቢሲ ዘገባ ያስረዳል። እስራኤል ለ6 ሳምንታት የሚዘልቅ የተኩስ አቁም ስምምነት መቀበሏን አሜሪካ አሳወቀች። የአሜሪካ ባለስልጣናት እንደገለጹት እስራኤል የታገቱትን ዜጎቿን ለማስለቀቅ በተያዘው እቅድ በተለይም ደግሞ ጥቃት የደረሰባቸው በዕድሜ የገፉትንና ሕጻናት ዜጎቿን በእጇ ይገቡ ዘንድ ለማድረግ ለ6 ሳምንት የሚዘልቅ የተኩስ አቁም ስምምነት ተቀብላለች። በሐማስ በኩል ግን ይህ ዘገባ እስከተጠናቀቀበት ጊዜ ድረስ በዚህ የ6 ሳምንት የተኩስ አቁም ስምምነት ዙሪያ የተሰጠ አስተያየት የለም። ይህ ድርድር የተካሄደው ደግሞ በኳታር ዶሃ ሲሆን በቅርቡም በቀጣዮቹ ቀናት ውስጥ ውይይቱ በግብፅ ካይሮ እንደሚደረግ ነው የተገለጸው። በጋዛ ሰርጥ ያለ የፍልስጤማውያኑ ችግር አስከፊ ደረጃ ላይ መድረሱን ተከትሎ አሜሪካ እርዳታና ድጋፍ መጀመሯ ይነገራል። በጋዛ ሰርጥ ረሃቡ ክፉኛ የጸናባቸው ከ576 ሺህ በላይ ፍልስጤማውያን ጉዳይ እጅግ በጣም አሳሳቢ መሆኑን የያያ ኒውስ ዘገባ ያስረዳል። የኬንያው ፕሬዝዳንት ዊሊያም ሩቶ ኢትዮጵያና ሶማሊያ በመካከላቸው የተፈጠረውን ውጥረት እንዲያረግቡ ሰሞኑን ከመጋረጃ ጀርባ ዲፕሎማሲያዊ ጥረት ማድረጋቸውን የኬንያ ጋዜጦች ዘግበዋል። የፕሬዝዳንት ሩቶን ጥረት ተከትሎ ሁለቱ ሀገራት ከዚህ ሳምንት ጀምሮ የተካረሩ የቃላት ልውውጦች ያለዝባሉ ተብሎ እንደሚጠበቅ ጉዳዩን የሚያውቁ ዲፕሎማቶች መናገራቸውን ዘግበዋል። ሁለቱ ሀገራት ጉዳዩን በአደባባይ ከማራገብ ለመቆጠብ መስማማታቸውንም ዘግበዋል። ኬንያ በጉዳዩ ዙሪያ በቅርቡ ከሁለቱ ሀገራት ጋር ውይይት ለማድረግ አቅዳለች ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት ናይሮቢ የነበሩ ቢሆኑም ፊት ለፊት ግን ተገናኝተው አልተነጋገሩም። በሸዋሮቢት የሰው ሕይወት የጠፋበት ከባድ ተኩስ ልውውጥ መካሄዱን ነዋሪዎች ገለጹ። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ እሁድ የካቲት 24 2016 ዓ.ም የተከሰተው ከባድ ግጭት ለሰዓታት የቆየ ነበር። 7 ሰዓት አካባቢ ተጀምሯል የተባለው ውጊያ እስከ ምሽቱ 4 ሰዓት ገደማ ድረስ በተለያዩ የከተማው አካባቢዎች እንደዘለቀ ለማወቅ ተችሏል። በሸዋሮቢት በመከላከያና በአማራ ፋኖ ኃይሎች መካከል በተካሄደው ውጊያ ከነፍስ ወከፍ የጦር መሳሪያ አንስቶ የከባድ መሳሪያ ድምፅ ይሰማ እንደነበረ ነዋሪዎች ጠቁመዋል። ተኩሱ እጅግ በጣም የሚረብሽና ከባድ ስጋት የሚፈጥር ስለነበረ ሁሉም በየቤቱ ነው የተቀመጠው ሲሉ ስለ ውጊያው የተናገሩ አንድ የሸዋሮቢት ከተማ ነዋሪ በከተማው ዙሪያ ሁሉ ውጊያ ነበር ሲሉ ለረጅም ሰዓታት የተካሄደውን ግጭት ገልጸዋል። የፋኖ ኃይሎች ወደ ከተማዋ ውስጥ መግባታቸውን ተከትሎ ውጊያው እንደተጀመረ ተናግረዋል። ውጊያው 03 ጬሬ፣ በአዲስ አበባ መውጫ ማደሪያ ሰፈር፣ ራስ መስመር፣ የደሴ መስመር መውጫ እንዲሁም መሀል ከተማ አካባቢ እንደነበረ ታውቋል። በተለይ እንደ ፖሊስ ጣቢያና የመንግስት የጸጥታ ኃይሎች ይገኙበታል በተባሉት አካባቢ ለረዥም ሰዓታት የቆየ ከባድ ውጊያ እንደተደረገ ተናግረዋል። እሁድ እኩለ ቀን የጀመረው ግጭት ትልቅ ጦርነት ነበር ያሉት ነዋሪው ምሽት 2 ሰዓት አካባቢ የፋኖ ኃይሎች ወደ ከተማው አብዛኛው ክፍል ገብተው ተቆጣጥረው የሚፈልጉትን አድርገው ወጥተዋል ብለዋል። ተኩሱ ማታ 4 ሰዓት አካባቢ መቆሙን ገልጸው ዛሬ ከረፋድ ጀምሮ የመንግስት ኃይሎች በፓትሮል መንደሩን ለመንደር አሰሳ እያደረጉ እንደሆነ ገልጸዋል። ይህ በነዋሪዎች ላይ ስጋት መፍጠሩን አስመልክቶ ቤት ዘግተን ነው ቁጭ ያልነው፣ ያሰጋል። በጣም በፍርሃት ውስጥ ነን። ትናንትና በነበረው ተኩስ መናኸሪያ፣ ፍርድ ቤት፣ ታችኛው ማደያ፣ ጉሊት በተባሉ ቦታዎች አጠቃላይ የሰባት ሰዎች አስክሬን ተነስተዋል። ዛሬ ቀብራቸውም ተደርጓል ብለዋል። በቀድሞ የሸዋሮቢት ከተማ የጸጥታ ዘርፍ ኃላፊ የፖሊስ አዛዥ ግድያን ተከትሎ ምንም በማያውቁ ንጹሐን ላይ ለማመን የሚከብድ ድብደባ ተፈጽሟል ብለዋል። በተጨማሪ በትላንትናው ዕለት በደቡብ ጎንደር ታች ጋይንት በፋኖ ኃይሎችና በመንግስት ጸጥታ ኃይሎች መካከል ከባድ ውጊያ ሲደረግ ውሏል ብለዋል። በተደረገም ውጊያ ከባድ የንብረትና የሰብአዊ ጉዳትም ደርሷል። ስለተከታተላችሁ እናመሰግናለን።